ኢነርጂ ፖሊሲ በ1986 ዓ.ም. ጀምሮ ስራ ላይ የነበረ ፖሊሲ ነው። እንደሚታወቀው ደግሞ አሁን በአህጉራችን፣ በዓለማችን ላይ እንዲሁም በሀገር ደረጃ ከፍተኛ የሆነ ለውጦች አሉ። ስለዚህ ከዚህ ቀደም የነበረው በ1986 ዓ.ም. የተቀረጸው ፖሊሲ አሁን ካለው ነባራዊ ሁኔታ ጋር የተጣጣመ ስላልሆነ የተጣጣመና አዲስ አሁን ካለው ወቅታዊ ሁኔታ ጋር ሊሄድ የሚችል ፖሊሲ ለመቅረጽ ነው። ዋናው ክፍተት እዛ ፖሊሲ ላይ ብዙ ያልተካተቱ ጉዳዮች ነበሩ። ለምሳሌ ያህል ክፍተቱን ብንመለከት በፖሊሲ ደረጃ ስታይ የተሳትፎ ጉዳይ፣ ለምሳሌ የወጣቶችና የሴቶች ተሳትፎ፣ እንዲሁም የአካል ጉዳተኞችና እንዲሁም ሌሎች የተጋላጭ የህብረተሰብ አካላት በኢነርጂ ዘርፍ ልማትና አስተዳደር ውስጥ ፍትሐዊ የሆነ ተጠቃሚነት ተሳትፎ አልነበራቸውም። አንዱ እሱ ሊጠቀስ ይችላል። ሌላው ከዚህ በፊት የነበረው የኤነርጂ ፖሊሲ እንደሚታወቀው አብዛኛው ለምሳሌ የኃይል ምንጫችን መሰረት የሚያደርገው ውሃ ነው። ውሃ ደግሞ በአብዛኛው depend የሚያደርገው ወይንም ማዕከል የሚሆነው በእንትን ነው፣ በዝናብ ነውና በተደጋጋሚ የአየር ንብረት መዛባትና ለውጥ ምክንያት ይህ የ hydro power አጠቃቀማችን ወይም የኃይል ምንጫችን ዘላቂ እንዳልሆነና በተደጋጋሚ ለተለያዩ ችግሮች ተጋላጭ እንደሆነ የታየ ጉዳይ ነውና ከዚህ አንጻር የኢነርጂ ምንድነው የኃይል ምንጭ ስብጥራችንን ለመቀየር ነው። ከዚህ በፊት የነበረው ፖሊሲ ውሃ ላይ ብቻ ያተኮረ ነበር። የአሁኑ ግን የውሃ ምንጭ ስብጥራችንን ለመቀነስ ብሎም የ geothermal energy source ን፣ የከርሰ ምድር ሙቀት source ን እንዲሁም የንፋስና የአየር የደረቅ ቆሻሻን ጭምር ያካተተ ጉዳይ ነው። ከዚህ ጋር ደግሞ ተጨማሪ ጉዳይ በዘርፉ ላይ በኃይል ማመንጨት፣ በኃይል ማስተላለፍና በኃይል ክፍፍሉ ላይ የግሉ ዘርፍ ተሳትፎ ጠንካራ አልነበረም ከዚህ በፊት። ይህን address የሚያደርግ ነገር አልነበረም ከዚህ የነበረው ፖሊሲ። ስለዚህ አሁን አዲሱ ፖሊሲያችን የመንግስትና የግል አጋርነትን ከግምት ውስጥ ያስገባ ጉዳይ ነው የሚሆነው። ስለዚህ ይህንም ያካተተ ጉዳይ ነው የሚሆነውና ከዚህ በፊት ያልነበረ ጉዳይ ነው። ለዚህ ምቹ አጋጣሚ ምንድነው? በ2010 ዓ.ም. የተፈጠረ ወይም የጸደቀ የመንግስትና የግል አጋርነት ወይም public private partnership አዋጅ አለ። ይህ ደግሞ በይበልጥ የሚጠናከረው በዚህኛው ፖሊሲ ነው የሚሆነው ማለት ነው። ሌላው ደግሞ ያው የኤነርጂ ብቃትን ከመጠቀም አንጻር አሁን ከዘልማዳዊ የሆነ የኤነርጂ አጠቃቀም ወደ ተሻለ እና ዘመናዊ የሆነ አጠቃቀም ለመሄድ ያው ብቃትን ማዕከል ያደረገ ያሉ ቴክኖሎጂዎችን መጠቀም እንዲችል ጭምር ያው ከግምት ያስገባ ፖሊሲ ነው የሚሆነው ማለት ነው። ሌላው ከዚሁ ጋር የሚገናኘው ምንድነው? ሪፎርም አለ። የ power sector reform እየተካሄደ ነው። የ power sector reform ለማካሄድ ቀድሞ መገኘት ያለበት ፖሊሲ ጉዳይ ነው። ስለዚህ አሁን በቅድም እንዳልኩት የመንግስትና የግል አጋርነትን በይበልጥ ለማጠናከር ከ power generation ወይም ኃይልን ከማመንጨት እስከ ማስተላለፍና ማከፋፈል ጀምሮ የግሉ ዘርፉ ተሳታፊ እንዲሆንና በፋይናንሱም ድጋፍ እንዲያደርግልን ከሚል አንጻር የአሁኑ ፖሊሲ መንገድ ይከፍታል ማለት ነው። ስለዚህ ፖሊሲው ፈርጀ ብዙ የሆኑ ጥቅሞች አሉት። ያን ከግምት ማስገባት አስፈላጊ ይሆናል። አሁን ያው ዛሬ የኤነርጂ ፖሊሲው ረቂቁን already አዘጋጅተናል። ለተለያዩ የባለድርሻ አካላት እንዲወያዩበት ያው አጋጣሚ ስላገኘን ተልኳል። በቀጣይ ደግሞ ያው እንዳያችሁት ያው የክልል ኃላፊዎችና አመራሮች አሉ። በውሃና በኤነርጂ ዘርፍ ያሉ አመራሮች የእነሱን ተሳትፎና እይታ እንዲሰጡበትና ከዛ በኋላ ያለውን ግብዓት በአጠቃላይ አካተን ለሚኒስትሮች ምክር ቤት ልናቀርብ ይሆናል። የኤነርጂ ዘርፍ ከፍተኛ የሆነ የመንግስት መዋዕለ ንዋይ የሚጠይቅ ጉዳይ ነውና በየጊዜው መንግስት ከሚያደርጋቸው የልማት ስራዎች አንዱ የኢነርጂ ወይም የኃይል ዘርፉን ልማት ማፋጠን ነው የሚሆነው። ይህ ደግሞ ከፍተኛ የሆነ በጀት የሚጠይቅ ጉዳይ ነው እና በመንግስት አቅም ብቻ ሊጠናቀቅ የማይችል ጉዳይ ነው እና ከዚህ አንጻር አሁን ያለው የሪፎርም ወይም አሁን ያለው የ power sector ሪፎርማችን ትልቁና ዋናው ዓላማው የመንግስት ተሳትፎ ብቻ ሳይሆን የግሉ ዘርፍ እንዲሳተፉ ነው። ከኃይል ማመንጨት፣ ከኃይል ማስተላለፍና ከኃይል ማሰራጨት ጀምሮ በእያንዳንዱ ዘርፍ ላይ እንዲሳተፍ ነው። ያ ብቻ ሳይሆን እንዲሁም የሆነ ምንድን ነው የሚባለው ይሄ የ biomass ን በሚመለከት ራሱ በ biomass ሀብት ራሱና በ bio energy ላይም እንዲሳተፉና የተሻሉ ውጤቶችን እንዲያመጡ የሚፈቅድም ቅድም እንዳልኩት አዋጅም ስላለ በዛ ጋር እንዲሳተፉ ለማድረግ ያህል ነው እና ፖሊሲው የተሻለ መንገድ ይፈጥራል። መልካም። የብሔራዊ ኤሌክትሪፊኬሽን ፕሮግራም እስካሁን ድረስ ቅድም እንዳልኩት የአጠቃላይ የ power ማመንጨት አቅማችን እስከ 4700፣ 4500 ሜጋዋት አካባቢ ደርሷል። ያ ማለትም በአጠቃላይ ስታይ 65% የሀገራችን population ከ grid ወይም ከዋናው grid፣ ማለት 35% ከዋናው grid ወይ ከዋናው መስመር በ electrification direct ኃይል እንዲያገኙ ተደርጓል። አቅርቦቱ ተሻሽሏል ማለት ነው፣ ወይ ተደራሽነቱን ወደ 35% አካባቢ ደርሷል። 11% ደግሞ ከ off grid የ electrification ወይ pre electrification መብራት እያገኘን ያለው፣ የኤሌክትሪክ አገልግሎት እያገኘን ያለው እና በአጠቃላይ እስካሁን ድረስ ያለው ሽፋኑ ወደ 47 አካባቢ ነው የሚሆነው። በቀጣይ ግን ምን መሆን አለበት ለሚለው በ2024፣ በ2025 ዓመተ ምህረት አካባቢ እንደ አውሮፓውያኖች አቆጣጠር ያለን እቅድ ምንድነው? 65% የሀገራችን ሕዝብ ከዋናው grid የኤሌክትሪክ ተጠቃሚ እንዲሆን፣ ቀሪው ደግሞ 35% ከ off grid like solar grid እና mini grid ኦች ተጠቃሚ እንዲሆን የማድረግ ጉዳይ ነው እና ያን እየሰራንበት ነው ያለነው። ዘንድሮ ብቻ ወደ 79 ሺህ connection ኦችን ተግባራዊ ያደረግንበት አለ፣ ወይም 79 የ household ኦችን ቤተሰብ ተጠቃሚ የሆኑበት ሁኔታ ነው ያለው። በቅርቡ ደግሞ አዲስ የቀረጽነው ፕሮጀክት አለ። እስከ March April አካባቢ በዓለም ባንክ በኩል ይጸድቃል ብለን እናስባለን። ያ ደግሞ በቀጣይ 5 ዓመታት እገዛ የሚያደርግ ፕሮግራም ይሆናል ማለት ነው። ዋናው እንዳልከው ነውና ያው ለምሳሌ የባዮጋዝ ቴክኖሎጂ ብንወስድ ያው ከተጀመረ ቆይቷል። ከ20ም 30 ዓመታት በላይ ሊሆን ይችላል። አሁን ብቻ ራሱ ይሄ እያካሄድን ያለው ፕሮግራም ቢያንስ ወደ 20 ዓመት አካባቢ የቆየ ፕሮግራም ነው። እና ግን ምንድነው፣ ለምንድን ነው ተግባራዊ ያልሆነው፣ በተፈለገው መልኩ ለምንድን ነው እስካሁን ድረስ ያልተገበረው ተብሎ ሲታይ ያጋጠመን ጉዳይ ያገኘነው የጥናት ውጤት ምንድነው? Promotion ላይ ነው። የማስተዋወቅ ስራ ላይ ብዙ አልተሰራም። ይሄ ትልቁ የመንግስት ድክመት በባዮጋዝ ላይ እሱ ነው። የህብረተሰብ ተሳትፎ በጣም ዝቅ ያለ ነው። የመንግስት ተሳትፎ በጣም ዝቅ ያለ ነው። ያንን በሚቀርፍ ሁኔታ በሚቀጥለው ሳምንት ራሱ የ steering ኮሚቴው አባል chairman ስለሆንኩኝ በዚህ ጉዳይ ላይ የምንወያይበት ጉዳይ አለ። ሌላው ደግሞ ምንድነው የግብአት ዋጋ መጨመር አለ። ለምሳሌ ዘንድሮ ያጋጠመን ትልቁ ችግር የኮንስትራክሽን ማቴሪያሎች ዋጋ መጨመር አለ። እዛ ላይም ያው ሰፋ ያለ ውይይት ይፈልጋል። ምክንያቱም ይሄ ነገር መንግስት ፈንድ እያደረገው ስለሆነ የግል ዘርፉ ተሳትፎ በጣም አስፈላጊ ነው የሚሆነውና በዛ መልኩ መታየት አለበት። የሶላር energy ያው አዲስ እንደመሆኑ መጠን በጣም ያው ፓይለት የሆኑ ፕሮጀክቶች አሉ። በጣም successful የሆኑበት ፕሮጀክቶች አሉ። ወደ አይሻ አካባቢ ራሱ በቅድም እንደተባለው ይሄ private partnership የገቡና ያው independent power producer ኦች የገቡበት ሁኔታ ነው ያለውና አዋጪ ነው። በየሳምንቱ ቢያንስ የተለያዩ አካላቶች ይመጣሉ ይህን ጉዳይ በሚመለከት ቴክኖሎጂ አዲስ ከመሆኑ አንጻር። እና solar energy ለምንድን ነው እስካሁን ድረስ በብቃት እና በአግባቡ ተግባራዊ ያልሆነ ለሚለው ነገር ቴክኖሎጂው ራሱ እያደገ ያለ ቴክኖሎጂ ነው። በየጊዜው ተለዋዋጭ የሆነ ቴክኖሎጂ ነው እና ከዛ አንጻር ግን አሁን almost ተጠናክሮ efficiency ው አዋጭነት የሆነበት ደረጃ ላይ ስላለ፣ ልምድም የቀሰምንበት ሁኔታ ስላለ፣ ፖሊሲውም ጭምር ማለት የ proclamation ኑ ቅድም ባልኩት አዋጁም ስለጸደቀ ይሄ ፖሊሲ ደግሞ ሲጸድቅ በጣም ያጠናክረዋል። እና አንደኛው የሳይንሱ nature ራሱ አዲስ ከመሆኑና ቴክኖሎጂ አዲስ ከመሆኑ አንጻር የተገናኘ ጉዳይ ነው። ሌላው ደግሞ ከባዮጋዝ ጋር የነበረው ቅድም እንዳልኩት ያው ከ promotion ጋር ከማስተዋወቅ ጋር የመንግስት ተሳትፎ ህዝብን በደንብ ያለማነቃቃት ችግሮች ነበሩበት። ያን ክፍተት በአጠቃላይ ለይተን በቀጣይ የምንሰራበት ሁኔታ ይፈጠራል ብለን እናስባለን።